ይገኝበታል። የማንን ሕይወት? የያዕቆብ ስደተኛ ነው። በስደት የሚሄድበትን ሀገር አያውቀውም። በስደት በሚሄድበት ሀገር የሚጠብቀውም ነገር የሚያውቀው ነገር የለውም። ስለዚህ ያዕቆብ በስደት በሚሄድበት ምድር ላይ የሚገጥመውንና ሊሆን ያለውን ነገር እግዚአብሔር አስቀድሞ ይገልጥለታል ማለት ነው። እግዚአብሔር አስቀድሞ በሕይወቱ ሊያደርግለት ያሰበውን ነገርና ለያዕቆብ የሚከናወንለትን ነገር አስቀድሞ እግዚአብሔር ነግሮታል። በዚህ ሕልም ውስጥ የመጀመሪያው እርዳታ ወይም የመጀመሪያው መልእክት የምታገኙት እግዚአብሔር ለያዕቆብ ያሰበለትን ነገር ነው የምንረዳው። ይህም እንግዲህ እንደምትመለከቱት ያዕቆብ አንደኛ ብቻውን እንደሆነ እንዳይሰማው የሚያሳየው ምን እንደሆነ፣ ብቻውን እንደሆነ እንዳይሰማው ነው። ምክንያቱም ኦሪት ዘፍጥረትን ምዕራፍ 28ን ከቁጥር 1 ጀምራችሁ እስከ 9 ድረስ ያለውን ስትመለከቱ ያዕቆብ በእናቱ ምክር በአባቱም ፈቃድ ከአባትና ከእናቱ ተለይቶ ከቤርሳቤ ወጥቶ መሄዱን ነው የሚነግረን መጽሐፍ ቅዱስ። እናትና አባቱን በወንድሙ ክፋት ምክንያት አጥቷል። በትውልድ ቀየው ባደገበት ስፍራ መኖር ተስኖታል። ስለዚህ ስደትን መርጧል ማለት ነው። እናትና አባቱን መርቀው ሸኝተውታል። ስለዚህ ብቸኝነት እንዳይሰማው እግዚአብሔር መጣና ምን አለ? እኔ የአባቶችህ የአብርሃምና የማን አምላክ ነው? የይስሐቅ አምላክ ነኝ፣ አልጥልህም፣ አልተወውም ብሎ ቃል ገባለት ማለት ነው። ሁለተኛው ያዕቆብ ከቤቱ ሲወጣ ከያዛት የእረኝነት በትር በስተቀር የያዘው ነገር አልነበረው። ባዶ እጁን ነው ከቤት የወጣው። ስንቅ አልተቋጠረለትም፣ ዘመድ አልተከተለውም። በዚህ ምክንያት ያዕቆብ ሐዘንተኛ ሆኗል። እግዚአብሔር ግን ምን አለው? ይችን ምድር የተኛ አባትን ምድር ለአንተና ለዘርህ እሰጣታለሁ ብሎ ቃል ገባለት ማለት ነው። አሁን የያዕቆብ ሁለት ጥያቄዎች ተመለሱ ማለት ነው። አንደኛ ብቻዬን ነኝ ከማን ጋር ሆናለሁ የሚለው፣ ሁለተኛ ባዶዬን ነኝ በዚህ በማላውቀው ሀገር ምንም ሳይኖረኝ እንዴት ሆናለሁ የሚለው የያዕቆብ መልስ እዚህ ላይ ተገኘ ማለት ነው። በያዕቆብ ሕልም ውስጥ የመጀመሪያው እግዚአብሔር ሊፈታ ያሰበው ችግር ይሄ ነው ማለት ነው። በያዕቆብ ውስጥ ችግር እንዳይኖር፣ በያዕቆብ ልብ ውስጥ ሐዘን እንዳይኖር ማድረግ ነው የእግዚአብሔር ሀሳብ፣ የእግዚአብሔር ዓላማ የነበረው አንዱ ምክንያት ይሄ ነው ማለት ነው። ሌላው ተጨማሪ ምክንያት ደግሞ በዚህ የያዕቆብ ሕልም ውስጥ እግዚአብሔር ለሰው ያሰባትን ነገረ ድኅነትን ነው የገለጠለት። እግዚአብሔር ከሰዎች ጋር የሚገናኝበት ጊዜ ይመጣል። እግዚአብሔር ለሰዎች የሚገለጥበት ጊዜ ይመጣል። ሰዎች የጸለዩት ጸሎት ወደ እግዚአብሔር፣ እግዚአብሔርም ምሕረቱን ወደ ሰው ልጆች የሚያወርድበት ዘመን እንደሚመጣ ያየው ያዕቆብ በዚህ ሕልም ነው ማለት ነው። ስለዚህ በዚህ ሕልም ውስጥ ነገረ ድኅነት አለበት ማለት ነው። ነገረ ምን አልኳችሁ? ነገረ ድኅነት አለበት ማለት ነው። የሰው ልጆችን የመዳን ታሪክ የሚያሳይ ነው ማለት ነው። ሶስተኛው ጌታ በተወለደበት ቀን የሚደረገው ልደት የሚደረገው ታሪክ ለያዕቆብ በዚያ ቀን ተገልጾለታል። በሌላ አነጋገር ሉቃስ በምዕራፍ 2 ከቁጥር 8 ጀምሮ የተረከው ታሪክ ለያዕቆብ በዚህ ሕልም ውስጥ ተገልጦለት ትመለከቱታላችሁ። በዚህ ሕልም ውስጥ ሉቃስ ምዕራፍ 2 ቁጥር 8 ጀምሮ ያለው ታሪክ በዚህ ሕልም ውስጥ ተጽፏል። በተለይ እስከ ቁጥር 13 ድረስ ያለው ማለት ነው። የሰማይ መላእክት ወደ ሰው ልጆች ሲወርዱ የሰው ልጆችንም እየጠሩ ኑ እንዘምር ሲሏቸው ትመለከታላችሁ። እዩት፣ መሰላሉ ክርስቶስ ነው። የሰው ልጆችም ወደ ላይ የሚወጡበት መላእክትም ወደ ታች የሚወርዱበት ምክንያታቸው የክርስቶስ ልደት ነው። የክርስቶስ ልደት መሰላል ሆና መላእክትን አወረደቻቸው። የክርስቶስ ልደት መሰላል ሆና ከታች የነበረውን የሰው ልጅ ወደ ላይ አወጣችው ማለት ነው። የክርስቶስ ልደት ወይም ከድንግል ማርያም ያደረጋት የፈጸማት ልደቱ እግዚአብሔርን ወደ ምድር አወረደችው፣ ሰውንም ወደ ሰማይ አሳረገችው ማለት ነው።
ይቺ መሰላል ተብላ የተጠራችው ማኅፀነ ማርያም ናት። መለኮት የወረደባት፣ ሰው ደግሞ ወደ ላይ የወጣባት። እንግዲህ ተመልከቱት። በማኅፀነ ማርያም ክርስቶስ ባደረ ጊዜ ወይም እግዚአብሔር ባደረ ጊዜ እግዚአብሔር የሰውን ባህሪ፣ የሰውን ዓለም፣ የሰውን ገንዘብ ወርሷል። እግዚአብሔር ሶስት ነገር ወረሰ። በማኅፀነ ማርያም ባደረ ጊዜ ስንት ነገር አልኳችሁ? ከኔ ጋር ትላላችሁ። ይሄ የሰውን ባህሪ በሉ፣ የሰውን ገንዘብ፣ የሰውን ዓለም ወረሰ። ተመልከቱ፣ ስንት ነገር? ምን ምን? የሰው ባህሪ፣ የሰው ገንዘብ፣ የሰው ዓለም። የሰው ባህሪ እኛ አራት ባህርያተ ሥጋ አሉን አይደል? አይደል? ከዛስ ደግሞ ባህርየ ነፍስም አለን አይደል? ነፍስና ስጋችንን ተካፈለ ማለት ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 2 ላይ እንደተናገረው ተሳተፈ በሥጋ ወደሙ፣ ስጋና ደምን ከእኛ ጋር ተካፈለ እንላለን። ያ ማለት የአብርሃም የዳዊት ልጅ መባልን ገንዘብ አደረገ ማለት ነው። ያውም የማደጎ ልጅ አይደለም፣ የስጋ ልጅ ነው። አብርሃም ዳዊት በስጋ ይወልዱታል ማለት ነው። ስለዚህ የሰውን ባህሪ ገንዘብ አደረገ ማለት ነፍሳችንን ስጋችንን ወረሰ ማለት ነው። የሰውን ገንዘብ ተካፈለ ማለት ደግሞ የሰው ገንዘብ ምን ምን ነው? ምንድን ነው የሰው ገንዘብ? ምንድን ነው የሰው ገንዘብ? የሰው ገንዘብ ምንድን ነው? መኪና፣ ቤት ምናምን ነው? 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 ይነግረኛል። የሰው ገንዘብ ምንድን ነው? የሰው ግብር ወይም የሰው ገንዘብ የሚባል ምንድን ነው? እጅ በማውጣት። እሺ። ነፍስና ስጋማ ባህሪ ናቸው። ባህሪ ብለናል። አካል ባህሪ እንለዋለን። እሱ የሰው ገንዘብ ወይም የሰው ግብር ማለት ግን በስጋና በነፍሳችን ሊገለጡ የሚችሉ ነገሮች ማለት ነው። በስጋችን በነፍሳችን ሊደርሱብን፣ ስጋና ነፍስ በመሆናችን ምክንያት የሚደርሱብን ጉዳዮች ናቸው ገንዘብ የሚባሉት። ምንና ምን በመሆናችን? ስጋና ደም ነን፣ ስጋና ነፍስ ነን አይደል? ስጋና ደም በመሆናችን፣ ስጋና ነፍስ በመሆናችን የሚያጋጥሙን ነገሮች በጠቅላላው የሰው ገንዘብ ወይም የሰው ግብር ይባላሉ ማለት ነው። መራብ፣ መጠማት፣ ማዘን፣ መደሰት፣ እነዚህን የመሳሰሉት ነገሮች በሙሉ ማለት ነው። መሰደድ፣ መሞት፣ መታመም፣ መሰቃየት፣ መከራ ማየት፣ ተራብሁ ማለት፣ ተጠማሁ ማለት፣ እነዚህ የሰው ገንዘብ የሰው ግብር ይባላል። የሰው ገንዘብ ወይም የሰው ግብር ተብሎ ይጠራሉ ማለት። እነዚህን ሁሉ ክርስቶስ በስጋ ገንዘብ አደረገ። ከእነዚህ አንዱንም ያልወሰደው የለም። ማዘን፣ መደሰት የነፍስ ግብር ነው። መራብ፣ መጠማት የስጋ ግብር ነው። እንግዲህ ተመልከቱ፣ ማዘን፣ መተከዝ የነፍስ ግብር ነው። ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 36 ላይ እንደምንመለከተው አዘንኩ ብሏል አይደል? ነፍሴ እስከ ሞት ድረስ ምን አለች? አዘነች ነው የሚለው። ነፍሴ እስከ ሞት ድረስ እጅግ አዘነች። እስኪ በሉት ይሄን እጅግ አዘነች። ያንተ ማዘን ምን ይገርማል? እኛ ብናዝን ኃጢአት ሰርተን ነው። ክርስቶስ ግን ያለ ኃጢአቱ ያለ በደሉ አዘነ። እኛ ብናዝን ገንዘባችንን ሰው ወስዶብን ነው። ክርስቶስ ግን የሚቀሙት ያይደለ ማንም የማይቀማው ገንዘብ ያለው ገንዘቡ የባህሪው የሆነ አምላክ በምን ምክንያት አዘነ ትሉኝ እንደሆነ የሰውን ሐዘን ነው ገንዘብ ያደረገው። ልብ በሉ። የእኛን ሐዘን ነው እሱ የተካፈለው የወረሰው፣ በእኛ ፋንታ ነው ያዘነው። ልብ በሉ። ሲጀመር ኃጢአት የሌለበት ሰው ሐዘን አይስማማውም፣ ደስታ ነው የሚስማማው። ምክንያቱም የሐዘን ምንጯ ኃጢአት ስለሆነች ነው። የሐዘን መገኛዋ ምንድን ናት? ምንድን ናት? ኃጢአት ናት። ኃጢአት የማይሰራ ሰው ሁልጊዜም ደስተኛ ነው። ሁልጊዜም የማይሰርቅ፣ የማይቀማ፣ የማይዋሽ፣ የማያመነዝር፣ ሰውን የማይበድል፣ ቂም የማይይዝ፣ በንጽህና የሚኖር ሰው በምን ሊያዝን ይችላል? በምንም ሊያዝን አይችልም። በብርሃን ያለን ሰው እንዴት ልታጨልሙት ትችላላችሁ? አሁን ያለሁት በብርሃን ነው። ጨለማ ክፍል ውስጥ ካልወሰዳችሁ በቀር ጨለማ ላይ ልላችሁ አልችልም ማለት ነው። በጽድቅ ውስጥም የሚመላለስ ሰው ልክ እንደዚህ ነው።
አጋንንት ሐዘን ሊያመጡበት በፍጹም አይቻላቸውም። በነገራችን ላይ ሐዘንን ወደ ሰው ልጅ የሚያመጡት የሚያቀርቡት አጋንንት ናቸው፣ ከመንፈስ ቅዱስ እንዳይመስላችሁ። እመቤታችን ቅድስት ድንግል ማርያም እንደሷ ስደተኛ የለም፣ እንደሷ የተራበ የለም፣ እንደሷ ልጅ አዝሎ የተሰደደ የለም። 3 ዓመት ከ6 ወር ልጅ አዝላ ተሰዳለች። ስንቅ የላትም፣ መጠጊያ ዘመድ የላትም። በእድሜ ጠጋብ ናት እንዳንላት የ15 ዓመት ብላቴና ናት። ይቺ ሴት ብቻዋን ተሰዳለች። በቤተ መቅደስ ያደገች ናት። ከመላእክት ጋር የኖረች ናት። በስደቷ ወቅት ግን ከአራዊት ጋር ነበረች። ከሰውም ክፉዎች እነ ኮቲባ ገጥሟት ከእነሱ ጋር ነበረች። በዚያ ሁሉ ሐዘን ውስጥ እያለፈች ግን በመጽሐፍ ቅዱስ በነገራችን ላይ ብቸኛዋ ሐዘንተኛ ሴት ድንግል ማርያም ናት። የመጀመሪያው ሐዘንተኛ ሔዋን ነበረች። በኋላ ግን እመቤታችን ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ እንዲህ ስለሚል ነው፣ በነፍስሽ ምን ያልፋል። ስለዚህ ብቸኛዋ ሴት ሐዘንተኛ ሴት ድንግል ማርያም ናት። ልጇ ሲሞት ያየች፣ ሲገረፍ ያየች፣ ልብሱን ሲገፈፍ ያየች፣ ደሙ ሲፈስ ያየች፣ ስጋው ሲቆራረስ ያየች፣ እንደሷ አለን። ሲቆጥቱት ያየች፣ እንደ ወንበዴ ሲገፉት ሲያዳፉት የተመለከተች እንደሷ ሐዘንተኛ አለን። የ2 ዓመት ልጇን ሄሮድስ ሊገልባት ንጉሥ የፈለገባት፣ ንጉሥ ሊገለው የፈለገው የ2 ዓመት ሕፃን ክርስቶስ ብቻ ነው። የ2 ዓመት ልጇን በንጉሥ አዋጅ ሊሞትባት ሊገደልባት ሆኖ አገር ለአገር እየዞረች የተጨነቀችና የተሰቃየች ድንግል ማርያም ብቻ ናት። ሌላ ሴት አትገኝም። ሌላ ሴት የለችም። አብርሃም ቢሰደድ ርቦት ነው። ሳራ ብትሰደድ በረሃብ ምክንያት ነው። ይስሐቅም ቢሰደድ ርብቃም ብትሰደድ በረሃብ ምክንያት ነው። ድንግል ማርያም ግን በዚህ ሁሉ አይደለም፣ ልጇን ሊገሉባት ሆኖ ነው። ስለዚህ እንደ ድንግል ማርያም ሐዘንተኛ ሴት የለም። ግን ደግሞ እንደ ድንግል ማርያም ደስተኛ ሴት የለም በመጽሐፍ ቅዱስ። ምክንያቱም በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምራችሁ ስትመለከቱት ቅዱስ ገብርኤል መጥቶ ምንድን ነው ያላት? ተፈሥሒ ፍሥሕት ነው ያላት። ደስታን የተመላሽ ሆይ ምን ይበልሽ? ጸጋን የተመላሽ ሆይ ደስ ይበልሽ። ጸጋ ያለው ሰው እንዴት ሊያዝን ይችላል? ያለ ኃጢአት በቀር ሐዘንተኛ ሰው ሊያደርገው የሚችል ምንም ነገር የለም። ክርስቲያኖች፣ አጋንንት ከቀረቡት ሰው በስተቀር ሐዘንተኛ የለም። ራስን አጥፋ አጥፋ እስኪል ድረስ፣ ኑሮ እስኪሰለች ድረስ፣ በልተህ እስኪርብህ ድረስ፣ ለብሰህ እስኪበርድ ድረስ ሐዘን ያጠግመዋል። አጋንንት የተጠጉ እንደሆነ አጋንንትን ለምን እንጎራበታቸዋለን ወገኖች? ለምን እንዛመዳቸዋለን? ለምን ወዳጅ እናደርጋቸዋለን? ስራችንን ከአጋንንት ብንለይ፣ ኑሯችንን ከሰይጣናዊነት ብናረቀው ሐዘን ከኛ ይርቅ አይደለም። ለምን ሁልጊዜ በሐዘን እንኖራለን? ቅዱሳን እየራባቸው እንኳን ደስተኞች ናቸው። ድንጋይ ተንተርሰው እያደሩ ምቾት ያለው ትራስ ተንተርሶ እንደሚያድር ሰው ደስ ብሏቸው ትመለከቷቸዋላችሁ። ውሃ የላቸውም፣ ጤዛ ይልሳሉ። ቤት የላቸውም፣ ዱር ውስጥ ያድራሉ። ምግብ የላቸውም፣ ቅጠል ሸንጥተው ይመገባሉ። ግን ደስ ብሏቸው ይዘምራሉ። ኑሮ ማለት ይሄ ነው። በመንፈስ ቅዱስ ለሚኖር ሰው ሐዘን የለበትማ። ኢየሱስ ክርስቶስ ያዘናት ሐዘን የእኛ ሐዘን ናት፣ ተካፍሎናል። የሰው ግብር ማለት ይሄ ነው ክርስቲያኖች፣ የሰው ግብር ማለት ይሄ ነው። አሁን ገብቷችኋል? የሰው ግብር ገብቷችኋል? እስኪ አጨብጭቡ የገባችሁ ብቻ። ድምጻችሁ ስላልተሰማኝ ነው አጨብጭቡ ያልኳችሁ። ትንሽ ተራርቀናል አይደል? እሱ ጋር ነው መሆን የነበረበት እውነት ለመናገር ያው እንዳትርቁኝ ለማለት ነው። ከዛ ሲቀጥል ግን ሶስተኛው ከኛ የተካፈለው የሰው ዓለም አይደል ያልኳችሁ? የሰው ባህሪ፣ የሰው ግብር ወይም የሰው ገንዘብ እና የሰው ዓለም ነው ወረሰ ያልኳችሁ። ከኛ ስንት ነገር ወሰደ ብያችኋለሁ? ሶስት ነገር። ስለዚህ የሰው ዓለም ማለት ደግሞ የእኛን ርስት ማለት በእኛ ርስት ገብቶ ተቆጥሯል ኢየሱስ ክርስቶስ። የሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ ስትመለከቱ ጌታ የተወለደበት ዘመን የመቆጠር ወራት እንደነበረ መጽሐፍ ቅዱስ ይነግረናል። የምን ወራት? የመቆጠር ወራት። በአባቱ በዳዊት ርስት ገብቶ ተቆጥሯል። ከእኛ እንዳንዱ ሆኖም የአብርሃም ልጅ የዳዊት ልጅ ተብሎ ተጠርቷል። ወንጌል ምን ይላል?
የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ወልደ ዳዊት ወልደ አብርሃም ይለዋል። የአብርሃም ልጅ የዳዊት ልጅ ብሎ ይጠራዋል ቅዱስ ወንጌል። ስለዚህ ኢየሱስ ክርስቶስ ከእኛ ጋር ተቆጥሯል ማለት ነው። እግዚአብሔር በእኛ ዓለም፣ በእኛ ባህሪ፣ በእኛ ግብር ገብቶ ሲቆጠር እኛ ደግሞ በእግዚአብሔር ዓለም ገብተን ተቆጠርን ማለት ነው። ሰው በእግዚአብሔር ዓለም ገብቶ ተቆጥሯል። ያ ማለት ከአብ ከመንፈስ ቅዱስ ጋር ትክክል ሆኗል ማለት ነው። የሰው ባህሪ እያንዳንዳችን ከአብና ከመንፈስ ቅዱስ ጋር ትክክል ነን እያልኳችሁ እንዳልሆነ መቼም ይገባችኋል አይደለም? እንኳን ከአብና ከመንፈስ ቅዱስ ጋር ከከተማ አስተዳዳሪው ጋር እንኳን መተካከል እንችላለን። ልትበልጡም ልትተካከሉም ትችላላችሁ። ከካህኑ ጋር ልትበልጡም ልትተካከሉም ትችላላችሁ። ከሰባኪው ጋር ልትበልጡም ልትተካከሉም ትችላላችሁ። በሁሉም ነገር ግን እያንዳንዳችን እገሌ ከእገሌ ጋር ስለተካከለ ሁላችን እኩል ነን ማለት አይደለም። ከአብና ከመንፈስ ቅዱስ ጋር ባህሪያችንን አዋህዶት ነው አስተካክሎታል። እኛ በኪሩቤል ጀርባ ላይ የእኛ ባህሪ በኪሩቤል ጀርባ ላይ ተቀምጧል። በኪሩቤል ጀርባ የሚቀመጠው አምላክም በሴት ልጅ እቅፍ ላይ ተቀምጧል። በሴት ልጅ እቅፍ፣ በሴት ክንድ ላይ፣ በእመቤታችን በቅድስት ድንግል ማርያም እቅፍ፣ በቅድስት ድንግል ማርያም ማኅፀን ላይ ለመቀመጥ በቅቷል ማለት ነው። የያዕቆብ ሕልም የሚያሳየን ይህንን የመሰለ ድንቅ ምስጢር ነው። ክርስቲያኖች ወደ ላይ ይወጣሉ፣ ወደ ታችም ይወርዳሉ። መላእክት ናቸው። ምን ለማለት እግዚአብሔር ይወርዳል፣ ሰውም ወደ ላይ ይወጣል ማለታቸው ነው። እግዚአብሔር ወደ ሰውን ለመጎብኘት ይመጣል፣ ሰውም ምሕረት አግኝቶ ወደ እግዚአብሔር ዙፋን ይመለሳል፣ ወደ ክብር ስፍራው ይመለሳል የሚለውን የተስፋ ቃል ለመንገር የተዘጋጀ ሕልም ነበረ። በዚህ ሕልም ውስጥ እግዚአብሔር እንዲህ አይነት የተስፋ ቃል ነው ለያዕቆብ የነገረው። እንዲህ አይነት ተስፋ እንዲሰንቅ ነው ያደረገው ክርስቲያኖች። ይልቁንም ደግሞ አይገርማችሁም? እግዚአብሔር አነጋገረው። ከአባቱ ቤት በመውጣቱ ከእናትና ከአባቱ በመለየቱ እግዚአብሔር መጣና ምና እኔ የአባቶችህ የአብርሃምና የማን አምላክ የይስሐቅ አምላክ ነኝ ብሎ ድምፁን አሰማው። ያዕቆብ እንዴት ቢታደል ነው በእውነት! መቼስ አንዱን ነገር ካልተው ወደ ሌላው መጠጋት አይቻልምና ምድራዊውን የአባቱን ቤት ሲለቅ እግዚአብሔር ሰማያዊ አባት ሆኖ ተገለጠለት። የምድሩን የእናቱን ቤት ሲለቅ እግዚአብሔር የሰማዩን ዓለም ባርኮ ፈቀደለት። እንዲህም አለው፣ ኤሳው ሊገልህ ይፈልጋል፣ እኔ ግን አከብርሃለሁ። ኤሳው የአባቱን ርስት እንዳትካፈልበት ያሳድድሃል፣ እኔ ግን እመነኝ፣ ይህንን የተኛህበትን ምድር ለአንተ ብቻ አይደለም ለዘርህም ለዘላለም እሰጠዋለሁ። ባርኬልሃለሁ። ከምስራቅ እስከ ምዕራብ ያለውን ከሰሜን እስከ ደቡብ ያለውን ለአንተና ለዘርህ አዘጋጅቼ ባርኬ ሰጥቻለሁ አለው። ተመልከቱት። እዚያ የአባቱን ቤት የአባቱን ርስት እንዳይካፈለው ታላቁ ወንድሙ ኤሳው ያሳድደዋል። እዚህ ደግሞ እግዚአብሔር አንድ ቤት አይደለም፣ አንድ ሀገር፣ አንድ ሀገር አይደለም፣ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ዓይንህ ያየውን ሁሉ ባርኬ መርቄ ሰጥቼሃለሁ አለው። እግዚአብሔር ክብርና ምስጋና ይግባው። እንዲህ ባለ መባረክ የተባረከው፣ እንዲህ ባለ መጎብኘት የተጎበኘው ይሄ ሰው ቅዱስ ያዕቆብ የተኛበትን ስፍራ እግዚአብሔር ባረከለት። ተመልከቱ ክርስቲያኖች፣ ሰዎች በሚቀሟችሁ ነገር ፈጥናችሁ ወደ ምሬት ውስጥ አትግቡ። ክርስቲያኖች፣ ምናልባትም ከእግዚአብሔር እጅ የምትቀበሉት ሌላ ሊበዛ ሌላ ሊኖር ይችል ይሆናል። የእኛ ችግራችን የቀሙንን ሰዎች ለመቀማት ስንታገል ከእግዚአብሔር እንሸሻለን። የእኛ ችግራችን ከቀሙን ሰዎች ጋር ነው ትግላችን። ወደ እግዚአብሔር ፊታችንን መልሰን አንጸልይም። ወደ እግዚአብሔር አናመለክትም። እግዚአብሔር የተሻለ ሌላ ስጦታ ያለው አይመስለንም። አንተ የምታውቀው ከእጅ ያመለጠውን ነገር ነው። እጅ ላይ ያልገባ እግዚአብሔር እጅ ውስጥ ያለ ስንት ስጦታ እንዳለ እኮ ብታውቅ ኖሮ ከእጅ በወደቀው ነገር ስትጸጸት ጊዜ ባላሳለፍክም ነበር። ያዕቆብ ልብ በሉ ክርስቲያኖች፣ እጁ ላይ ባጣው ነገር አይደለም የተጨነቀው። እርግጥ ነው ቀላል አይደለም። ከእናት ቤት መሰደድ፣ ከአባት ቤት መውጣት፣ ቀላል አይደለም። ለዚያው እንደ ኤሳው አዳኝ እንኳን ቢሆን ኖሮ ባልከበደውም ነበር። ይስሐቅ ቅምጥ ማነው? ያዕቆብ ቅምጥል ነው፣ እቤቱ አይ ነው። ከእናቱ ጋር ወጥ እየሰራ እያገለገለ የሚኖር ሰው ነው። እንደ ወንድ ልጅ ጫካ ለጫካ የሚዞር ሰው አልነበረም። ኦሪት ዘፍጥረት ምዕራፍ 25ን ተመልከቱት። መውጣቱ ገና ዛሬ ነው። መውጣቱ ገና ዛሬ ነው። ልብ በሉ። እንዴት አያስጨንቅ? ከእናት ከአባት ቤት መውጣት ያስጨንቃል። ግን ደግሞ በእምነት መጓዝ ይሻላል። ክርስቲያን በእምነት ብንጓዝ ምን አለ? ክርስቲያኖች፣ እርግጥ ነው ከኋላ ያጣነው ብዙ እድል አለ። ከኋላ የፈረሰ ጎጆ ብዙ አለ። ከኋላችን የቆሰልነው ቁስል አለ። ያውም በወዳጆቻችን ንክሻ፣ በወዳጆቻችን ጦር ተወግተን የቆሰልነው ቁስል አለ። በዚያ ቁስል ስንጸጸት ወደፊታችን ያለውን ፈውስ እናጣለን። እግዚአብሔር ለእኛ ያዘጋጃትን በረከት እናጣለን ብዙዎቻችን። የእግዚአብሔር ቤተሰቦች፣ ሰዎች ከወሰዱባችሁ ይልቅ እግዚአብሔር ለእናንተ ሊሰጥ ያዘጋጀላችሁ ነገር በርካታ እንደሆነ በማመን በእምነት ልትጓዙ ይገባል። በእምነት እስኪ እንጓዝ፣ በእምነት እንጸልይ፣ በእምነት እንውጣ። ከቤታችን ስንወጣ ከስራ የተፈናቀልነው በሰዎች ምክንያት ነው። ከንግድ የከሰርነው በሰዎች ምክንያት ነው። ከትምህርት ቤት የተባረርነው በሰዎች ምክንያት ነው። በልዩ ልዩ መንገድ በጓደኛ ምክንያት ብዙ ነገር አጥተናል ይሆናል። ግን ወገኖች እግዚአብሔር ለእኛ ከሚሰጠው ስጦታ ጋር የሚተካከል ይመስላችኋል? እግዚአብሔርስ ለእናንተ ሌላ ስጦታ ማዘጋጀት የሚሳነው አምላክ ይመስላችኋል? ንብ በቀፏ ማር ትሞላለች። አሁን ክረምቱ መጣላት፣ አበቦች ሲያብቡላት፣ እጽዋቱ ሲለመልሙላት ቀፎዋን በማር ትሞላዋለች። ልክ በጋው ብቅ ሲል ቀፏ በማር መሞላቱን ያወቀ ገበሬ ይቀርብና ንቢቱን በጢስ አባሮ ማሯን ሙልጭ አድርጎ ለጥቂት እንኳን ለምግብነት ሳያስተርፍላት ይወስድባታል። ተመልሳ ትገባለች፣ ማሯን ታጥባለች። በሚቀጥለውም ዓመት ያንኑ ታዘጋጃለች። አየው፣ ከዚህ እንኳን መማር ያቅተናል እንደ ክርስቲያኖች? ተስፋ ሳትቆርጥ፣ ሰዎች ወሰዱብኝ ብላ ሐዘን ሳትቀመጥ አሁንም መልሳ ኑሯን ትቀጥላለች። ኑሯን ቀጥል፣ ስራን ቀጥል፣ በእምነት ተጓዝ፣ በእምነት ውጪ ቀጥይ። ማን ነው የሚያስቆምሽ? እንዲህ ወደፊት ያሉትን የተከፈቱና የሚጠብቁንን በሮች እኮ ብናያቸው በእውነት ወደኋላ በተዘጋው በር ስናላዝን ባልቀረንም ነበር። እያዘን ወደፊት ካለው ከገነት ባልቀረንም ነበር። ክርስቲያኖች፣ እግዚአብሔር በሞት ሲወስደን እናዝናለን። ገነትን ከፍቶ እንደሚጠብቀን ባለማወቃችን አናምንማ። ብዙዎቻችን ችግር አለብን። እግዚአብሔር ገነትን አሰናድቶ እየጠበቀን፣ እግዚአብሔር በሰማይ ዙፋን አዘጋጅቶ እየጠበቀን፣ ሞት ሲመጣብን ደረታችንን እንደቃለን። የተከፈተውን በር ማየት ስለማንችል፣ የተሻለ ኑሮ እንደሚጠብቀን ስለማናውቅ፣ ልብ ስለማንል። በእርግጥ ያዕቆብ ማቆት አይደለም የወጣው፣ ትልቅ በረከት እንደሚጠብቀው አስቦ አይደለም። እግዚአብሔር ግን አዘጋጀለት፣ አሰናዳለት፣ ባረከው፣ አበዛው። ከምዕራብ እስከ ምስራቅ ከሰሜን እስከ ደቡብ እሰጥሃለሁ አለው። ከአባቱ ቤት ቢኖር ኖሮ በእውነት ያዕቆብ ይሄን ያክል ይደርሰው ነበር? ለዛውም ከወንድሙ ሰይፍ ካመለጠ ነው። ለዛውም ከወንድሙ በቀል ካመለጠ ነው። በሕይወት መኖር ከተፈቀደለት ነው። ለምንድን ነው የምንታገለው? በማይሆን ዓለም ውስጥ ገብተን፣ በማይሆን ህልም ውስጥ ገብተን እግዚአብሔርን አምነን መጓዝ ሲገባን በቃ ከረገጥነው ነገር በላይ ምናምነው የለም ማለት ነው። የምትራመዱት እኮ ክርስቲያኖች የቆማችሁበት መሬት የጸና ስላልሆነ አይደለም። ቀጥሎ ያለው መሬትም የረጋ መሆኑን ስለምታውቁ ነው የምትረግጡት አይደለም እንዴ? የምትራመዱት እኮ ከዚህ ወጥታችሁ ወደ ሌላ የምትሄዱት እዚያ ለጉዳያችሁ የሚሆን ስፍራ የሚሆን ነገር ስላለ ነው አይደለም እንዴ? ሀሳባችንንም እናራምደዋ፣ ምኞታችንን እንደዛው እናራምደው። እግዚአብሔር ለእኛ የሚገለጥበት ጊዜ፣ ለእኛ የሚገለጥበት ስፍራ ነው።
እግዚአብሔር እኛን የሚባርክበት፣ እግዚአብሔር እኛን የሚያከብርበት ስፍራ አለው። ጠላት በገፋችሁ ቁጥር ገደል እንዳይታያችሁ ክርስቲያኖች፣ በፍጹም ገደል እንዳታዩ፣ በረከት ተመልከቱ፣ ከፍታን ተመልከቱ፣ ልዕልናን ነው ማየት። ጠላት ባሳደዳችሁ ጥርሱን ባፋጨባችሁ ቁጥር እግዚአብሔር ወደ እናንተ ለበረከት የሚዘረጋትን እጁን ነው መመልከት። ክርስቲያኖች፣ የጠላታችሁ እጅ ለመግፋት ሲዘረጋ የእግዚአብሔር እጅ ደግሞ እናንተን ለማንሳት ይዘረጋል። አያችሁ፣ በአንድ ወቅት እንዲሆነ እመቤታችን ቅድስት ድንግል ማርያም ባረፈች ጊዜ ቅዱሳን ሐዋርያት ሊቀብሯት ይዘዋት ሲጓዙ በጥር በ21 ቀን ታውፋንያ የሚባል አንድ ጎልማሳ ጉልበተኛ፣ በጉልበቱ የሚመካ ሰው የእመቤታችንን ሥጋ ከሐዋርያት ትከሻ ላይ አውርዶ ለመጣል ብሎ እጁን ወደ አልጋው ዘረጋ። የአልጋውን ሸንኮር ያዘው። ግን እሱ እጁን ሲዘረጋ የእሱን እጅ ቆርጦ የሚጥል መልአክ እጁን እየዘረጋ ነበረ። እሱ የአልጋውን ሸንኮር እንደጨበጠ መልአኩ ፈጥኖ ሁለቱንም እጆቹን ቀጣው። ሁለቱም እጆች ተቀጡ። አያችሁት? እግዚአብሔር እናንተን የሚረዳ መልአክ ወዲያውኑ ይልካል። አያችሁት? ሦስቱ ልጆች በባቢሎን የሆነውን አታዩ? ሰዎች ተሰበሰቡ። ማን ይጣላቸው ተባለ። ወደ እሳት የሚጨምሯቸው አስረው እሳቱ ላይ የሚወረውሯቸው ክንደ ብርቱ ሰዎች ተመረጡ። አያችሁት? የትንቢተ ዳንኤል ምዕራፍ 3ን ተመልከቱት። አሰሯቸው፣ ወደ እሳቱ ሊጨምሩ ተሸከሟቸው። ገና እንዲወረውሯቸው እሳቱ ዘንድ ሳያደርሷቸው እሳቱ እነሱን ተቀበለና ላጥ አድርጎ በላቸው። አያችሁ፣ የእግዚአብሔር መልአክ ከኋላ ሆኖ እነሱን ወደ እሳቱ ይገፋ ነበር። እነዚህ ሰዎች ሦስቱን ልጆች ወይም ሰለስቱ ደቂቅን ይገፋሉ። የእግዚአብሔር መልአክ ደግሞ ገፊዎቹን ወደ እሳት ለመጨመር ይገፋሉ። ማን ተቃጠለ? ሰለስቱ ደቂቅ ወይስ እነዚያ ሰዎች? እነዚያ ናቸው። ሰለስቱ ደቂቅን እነዚያን ሰዎች ወደ እሳቱ ገፍቶ የጨመረ መልአክ ሰለስቱ ደቂቅን ደግሞ ይጋርድ ነበረ። በመጋረጃው በቀሚሱ ሰውሮ በክንፉ ጋርዶ መልአኩ እነዚህን ሦስት ልጆች በእግዚአብሔር አምነዋልና እሳቱ እንዳይደርስባቸው አደረጋቸው። ተመልከቱት። ክብርና ምስጋና ለእግዚአብሔር ይሁን። አሁን እግዚአብሔር በአባቶቻችን ዘመን እንዲህ አይነት አምላክ ነው። በእኛ ዘመን ይለወጣል? ነገሩ ይለወጣል? እግዚአብሔር ኃይሉ ይደክማል? እግዚአብሔር ማዳን ይሳነዋል? እግዚአብሔር እኛን መርዳት ይደክመዋል? በፍጹም አይሆንም፣ አያደርገውም። ስለዚህ ወገኖቼ ለምንድን ነው የሚገፉንን ሰዎች እጅ ብቻ በመመልከት ተስፋ የምንቆርጠው? ሞት የሚያምረን ለምንድን ነው? ኑሮ የሚሰለቸን ለምንድን ነው? አንተ ክርስቲያን አይደለም፣ አንቺ ክርስቲያን አይደለሽም። ከእግዚአብሔር ተወልደን የለም? እግዚአብሔር እንኳን የምድሩን የሰማዩን ርስት ሊሰጠን ሊያካፍለን ቃል ገብቶልን የለም? እግዚአብሔር እንኳን በምድር በሰማይ ሊያኖረን ቃል ገብቶልን የለም? በቃል ኪዳን የታተምን አይደለንም እንዴ ክርስቲያኖች? ለምን እንደነግጣለን? ለምን እንሸበራለን? ኧረ በእግዚአብሔር ያለን እምነት ጽኑ ሊሆን ይገባል። የእግዚአብሔር ቤተሰቦች፣ እግዚአብሔርን በሚገባ ልናውቀው ይገባናል። እግዚአብሔር እኮ ከእናትም በላይ ከአባትም በላይ የሚራራልን የሚያዝንልን አባታችን እኮ ነው። ኃጢአት ብንሰራ ሊቀ ካህናቱ ነው ያስታረቀን። ታጥበን መጥራት ቢያስፈልገን ደሙን አፍስሶ ያጠበን፣ ቢርበን ስጋውን ቆርሶ ያበላን፣ ታርዘን ተራቁተን ቢያገኘን ራሱ ልብስ የሆነ እንደ እግዚአብሔር አለ እንዴ ክርስቲያኖች? ይህ ሁሉ ስጋት፣ ይህ ሁሉ ፍርሃት ከወዴት መጣ? እግዚአብሔር ሊባርከው ስለፈለገ አይደለም እንዴ ያዕቆብን ብቻውን እንዲወጣ ያደረገው? የፈለገው እኮ ለዚያ ና ብቻህን ውጣ፣ ሊባርከው ፈለጋ። ብቻህን ውጣ፣ ሁሉንም ተወው። እስኪ ከክፋት እንውጣ ወገኖች፣ እስኪ ከሐሜት እንውጣ፣ ከአሉባልታ ከወሬ እንውጣ፣ ከአድመኝነት፣ ከዘረኝነት፣ ከቁጣ፣ ከንትርክ እንውጣ፣ እንሽሽ፣ ከገባንበት ሴራ ወጥመድ እንውጣ። ያን ጊዜ እግዚአብሔር ይባርከናል፣ ክርስቲያኖች፣ ያከብረናል። የሕይወታችን ፍጻሜ ድረስ ያለውን ተስፋችንን በአንድ ሌሊት ይነግረናል። ያዕቆብን በአንድ ሌሊት እኮ ነው የሚነግረው። ይሄ መሰላል እግዚአብሔር ከላዩ የተቀመጠበት መሰላል፣ መላእክት የሚወጡ የሚወርዱበት መሰላል ምን ማለቱ ነው? እግዚአብሔር ከዚህ በኋላ የሚረዱ እነዚህ መላእክት ናቸው፣ ከዚህ በኋላ የምቀበልህ እኔ ነኝ ማለት እኮ ነው። ልብ በሉ። ከላይ እግዚአብሔርን ያየዋል። በመሰላሉ ላይ ደግሞ ሲወጡና ሲወርዱ መላእክትን ያገኛቸዋል። መላእክት ከዚያ ቀን ጀምሮ ያዕቆብን ከመርዳት አላቋረጡም። ማረጋገጥ ከፈለጋችሁ ኦሪት ዘፍጥረት ምዕራፍ 32ን ተመልከቱ። መሃናይም ብሎ የጠራው ስፍራ ላይ ተዓይነ እግዚአብሔር ህዱር ዜ፣ የእግዚአብሔር ሰራዊት የሰፈረበት ቦታ ብሎ እስኪናገር ድረስ ያዕቆብ ጵኒኤል ብሎ በጠራው ስፍራ ላይ እግዚአብሔርን አይቶታል። የሰማይ ሰራዊትንም በዚያ ስፍራ አግኝቷቸዋል። ተመልከት፣ መሰላሉ ላይ ያገኛቸው መላእክት መሃናይም ላይ እንደዚሁ ተገናኝተዋል። ጵኒኤል ላይ አግኝተውታል። አየው፣ ረዳቶች ከዚህ በኋላ እነዚህ ናቸው ማለት ነው። ዘመዶች መላእክት ናቸው አለው። ከወንድሙ ጋር ሲጣላ የመልአክ ወንድም አበጀለታ። ወንድሙ ከእናትና ከአባቱ ከዘመዶቹ ሲለየው እግዚአብሔር ከመላእክት ጋር ቀላቀለዋ። ይህ እኮ ነው ክብር፣ ይህ እኮ ነው ክርስትና። የክርስትና ውበቱ እዚህ ላይ አይደለም፣ ጸጋነቱ እዚህ ላይ አይደለም። ሰዎች ሲለዩ ከመላእክት ጋር የሚቀላቅለን፣ ሰዎች ሲያሳድዱን እግዚአብሔር ዘንድ ምን የሚያደርሰን ይህ አይደል እንዴ ክርስትና? አምነን ብንጓዝ እንዴት መልካም ነበር በእውነት አምነን ብንጓዝ። ስለዚህ እግዚአብሔር ቤተሰቦች ምንጊዜም ቢሆን በሕይወት ዘመናችሁ፣ በሕይወት ዘመናችን እግዚአብሔር የከፍታ መንገድ ነው ለእኛ የሚያዘጋጀው። ግን አንዳንዴ ቁልቁለቱን መጀመሪያ እንድትወርዱ ልትደረጉ ትችሉ ይሆናል። የከፍታው ቦታ ላይ እስክትደርሱ ድረስ ወደ ታች ልትወርዱ ትችሉ ይሆናል። አንዳንዴ እንደዛ ነው። ቁልቁል ስትወርዱ አታንጎራጉሩ፣ አትዘኑ። ተመልከቱት ያዕቆብ የተኛበትን ስፍራ፣ የተንተራሰው ድንጋይ ነው። የተኛው ሜዳ ላይ ነው። ከጎዳናው ጥቂት እልፍ ብሎ ነው። የሚያድርበት የሚጠጋበት እንኳን ዘመድ የለውም። አንተም ዘመድ የለህም ባለስልጣን የሆነ፣ አንቺም ዘመድ የለሽም ባለሀብት የሆነ፣ የምትጠጊበት የምንጠጋበት የለንም። ጠባይ ያለው ዘመድ ወዳድ የሆነ ዘመድ የለንም። በዚህ እናዝናለን። የዛሬው ረሃባችን ለነገ ጥጋብ የተመቻቸ ረሃብ እንደሆነ ባለማወቃችን እናዝናለን። የዛሬው ሐዘናችን ለነገ የተቆጠበ ደስታን ይዞ እንደሚመጣ ባለማወቅ እናዝናለን። የዛሬ ለቅሷችን፣ የዛሬው እንባችን ለነገ ደስታን እንደሚያስታጥቀን ባለማወቃችን እንባችን እስኪያልቅ ዓይናችን እስኪፈዝ ድረስ እናለቅሳለን። እግዚአብሔር ያልሰማን የተወን ያክል እንጨነቃለን። የብዙዎቻችን ችግር ይሄ ነው። ግን ወገኖቼ እግዚአብሔር ምን አይቷል? የከፍታ ቀን እስኪደርስ ድረስ አይደለም። በጣም የሚገርማችሁ ያዕቆብ የ2000 ዓመት ከ1000 ዓመት በኋላ የሚፈጸም ታሪክ ነው የተመለከተው። 2000 ዓመት የሚሞላ ዘመን ነው ከክርስቶስ እስከ ያዕቆብ ድረስ ያለው ሲሰላ፣ ያን ያክል ዘመን የሚቆይ ታሪክ የሚቆይ ህልም ነው የተመለከተው። የረጅሙን ዘመን ያሳየዋል እግዚአብሔር። ተመልከቱ። ምክንያቱም ነገረ ድኅነት ወይም ነገረ ሥጋዌ የሚፈጸመው ከ2000 ዓመት በኋላ ነው፣ ከያዕቆብ ጀምሮ። በትክክል ዘመኑን መቁጠር ስላልቻልኩ ነው። አሁን ላይ አስቤ ልደርስበት አልችልም። አስቤውም አልመጣም እንጂ አስቦ መድረስ ይቻላል። ያ ሁሉ ዘመን የሚቆይ ነገር ለምን አስቀድሞ ይነግረዋል ካላችሁ ተስፋ እንዲያደርግ ነው፣ ደጅ እንዲጠና ነው። ሊያደርግለት ያሰበው በእሱ አይደለም፣ በልጆቹ ዘመን የሚደረገውን ነገር እንዲያውቅ ነው። ይህንን የነገረው ከብዙ ዓመት በኋላ የሚፈጸመውን ነገረው። የብዙ ዓመት እቅድ፣ የብዙ ዓመት ህልም፣ የብዙ ዓመት ራዕይ ሊኖራችሁ ይገባል ወገኖች። የዛሬን አይደለም፣ የዕለቱን የአሁኑን አይደለም። ክርስቲያን ለዘላለም ነው የሚያቅደው። የዘላለም ሕይወቱን ነው የሚያቅደው። የዘላለም ኑሮን ነው የሚያቅደው። እንደው ዛሬ ልብላ ብሎ ሃይማኖትን መካድ ነውር አይደለም እንደ ክርስቲያኖች? ዛሬ ከጠገብኩ ብሎ እግዚአብሔርን መርሳት ነውር አይደለም ክርስቲያኖች? ዛሬ ካገኘው ብሎ ከእግዚአብሔር ፊት መኮብለል ይገባል? ኧረ በእውነት አይገባም ክርስቲያኖች። ዛሬ ለመጥገብ ብለው የዘላለም ረሃብ ወደ ራሳቸው ያመጡ ሰዎች አሉ። ተመልከቱ፣ የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ እስከ መጨረሻ ያለውን ታሪክ። ነዌ ባለጠጋ እንደነበረ መጽሐፍ ቅዱስ ይነግረናል። በሰማይ ግን ድሃ ነበር። ተመልከቱ፣ ዛሬ ለመጥገብ ብሎ የዘላለም ረሃብ በራሱ ላይ ሲያሰናዳ ለዘላለም ረሃብተኛ ሆኖ ለመኖር ራሱን አዘጋጀ። የዘላለም ድሃ ሆኖ ቀረ። የጥቂት ጊዜ ሀብታም የዘላለም ድሃ መሆን ትፈልጋላችሁ እንዴ? ለምን ከእግዚአብሔር ሸሻችሁ ወገኖቼ? የጥቂት ጊዜ ጥጋበኛ የዘላለም ረሃብተኛ መሆን ትፈልጋላችሁ እንዴ ክርስቲያኖች? ለምን ከሥጋውና ከደሙ ራቃችሁ? የጥቂት ጊዜ ደስተኛ የዘላለም ሐዘንተኛ መሆን ትፈልጋላችሁ እንዴ ወገኖቼ? ለምን ከክርስቶስ ራቃችሁ? ለምን አትጸልዩም? ለምን አትዘምሩም? ለምን አታገለግሉም? ለምን ወደ ቤተ እግዚአብሔር አትመጡም? ለምን እግዚአብሔርን አታገኙትም? በሕይወት ዘመናችሁ ወገኖቼ ስኬት ማለት መቁረብ ነው። ስኬት ማለት ሥጋውና ደሙን መቀበል ነው። ስኬት ማለት ንስሐ መግባት ነው። ከኃጢአት መለየት ነው። ይህን ሳናደርግ እንዴት ሊሆን ይችላል? ወገኖቼ፣ ለዘላለም እንራብ ካላልን በስተቀር ከሥጋውና ከደሙ ልንርቅ በፍጹም አይገባም። ምክንያቱም ዛሬ በከተማ የምትበሉት የሚጣፍጥም ሆነ የሚያስጎመጅ መብልና መጠጥ ለዛሬ ብቻ ነው። ስትሞቱ ሌሎች ይበሉታል። ሥጋውና ደሙ ግን የዘላለም መብል መጠጥ ነው። አያችሁት ልዩነቱ? አየው ልዩነቱ? ከዘላለም መብል መጠጥ ልንርቅ በፍጹም አይገባም። ለዛሬው ብለን። ያዕቆብ የ2000 ዓመት ህልም ነው ያለው። የስንት ዓመት ህልም አላችሁ? ለስንት ዓመት የሚያቆይ፣ ለስንት ዓመት የሚሆን እቅድ ነው ያለን? ክርስቲያን ለዘላለም ነው የሚያቅደው። የ10 ዓመት አይደለም፣ የ20 ዓመትም አይደለም። የዘላለም እቅድ ነው ያለው። የዘላለም እቅዳችን ንስሐ መግባት ነው። የዘላለም እቅዳችን ሥጋውን ደሙን መብላት ነው። የዘላለም እቅዳችን ከእግዚአብሔር ጋር መኖር ነው። እያገለገልነው እየዘመርንለት መኖር ነው። ክርስቲያኖች፣ የያዕቆብ ህልም የዘላለም ህልም ነው። የሚተረጎመው ጊዜው ሲደርስ ነው የሚፈታው። የያዕቆብ ህልም ወደ እግዚአብሔር መመልከት ነው። ወደ እግዚአብሔር መድረስ ነው ህልሙ። ህልማችሁ ምንድን ነው ክርስቲያኖች? ምን ታለማላችሁ? ህልማችሁ ቢፈታ ፍቹ ምን ሊሆን ይችላል? እስኪ አስቡት። ምንድን ነው የምታልሙት? ምንድን ነው የምታቅዱት? እቅዳችሁ ቢደርስ ቢፈጸም ምን ሊሆን ይችላል? ሰው ለመግደል የሚያቅድ አለ። በዚህ ዓለም ላይ በቃ ፈላጭ ቆራጭ ሆኖ ለመኖር የሚያልም አለ። ግን ወገኖቼ፣ ህልማችን ወደ እግዚአብሔር መድረስ ነው። እኛ ህልማችን እግዚአብሔርን ማየት ነው። ራእያችን ወደ እግዚአብሔር ነው መሆን ያለበት። ያዕቆብ ያየው ይህንን ነው። ተመልከቱ። አየው፣ አምላኩን ሲያየው በምንድን ነው? በህልሙ አየው። እኛ ሲጀመርም ስንተኛም ስመ እግዚአብሔር አንጠራም። ሌሊት አጋንንት ሲጫወቱብን ያድራሉ፣ ሲያስቀባዥሩን፣ አንዴ በባህር ሲጥሉን፣ ሌላ ጊዜ በገደል ሲከቱን ያድራሉ። ስንጨነቅ ስናምጥ እናድራለን። ስንደነግጥ ብቻ በስመ አብ ወወልድ ወመንፈስ ቅዱስ ነው። ስንነቃ ደግሞ እንረሳዋለን። ምንድን ነው የያዘን ወገኖች? ሲነጋ ረስተን እንሄዳለን። ሲመሽ እንጨነቃለን። አዩ፣ ሲጨልም ፈጣሪውን የሚያውቅ ሲነጋ የሚረሳ እንዳንተ አይነት ክርስቲያን በእግዚአብሔር ዘንድ ቦታ ሊኖረው አይችልም። ሁልጊዜም በጭንቀትም ጊዜ፣ በደስታም ጊዜ፣ በመከራም ጊዜ፣ በሌላም ጊዜ ወገኖቼ እግዚአብሔርን ማሰብ የዘወትር ስራችን ሊሆን ይገባል። እግዚአብሔርን ማየት በስደታችሁም ጊዜ ቢሆን፣ ሲሰደድ እግዚአብሔርን ነው። ስናዝንም እግዚአብሔርን ማየት ያጽናናል።
ስንሰደድም እግዚአብሔርን ማየት ያሳርፋል። ስንጨነቅም እግዚአብሔርን ማየት ይገላግላል። በጸጥታ ውስጥ ያኖራል። ወገኖቼ ጭንቀት ሲሰማችሁ አትዘክሩም እንዴ? የምን ቁጭ ብሎ ጭንቀትን ማሰላሰል ነው? ራስ ላይ እስኪወጣ ድረስ መጨነቅ ምንድን ነው? ክርስቲያኖች እኛ ለየትኛውም ነገር እጅ የማንሰጥ ጠንካሮች ኃያላን መሆን ይገባናል። ወገኖች ኃያላን መሆን ይገባናል። ያዕቆብም ይህንን ነው የሚያሳየው፣ ይህንን ነው የሚያስተምረው። ያዕቆብን መስለን ነው ልናለም የሚገባን፣ ልናስብ የሚገባን እንደ ያዕቆብ ነው ወገኖች፣ እንደ ያዕቆብ ነው ማሰብ የሚገባን። ከዚያ በኋላ እግዚአብሔር ይህን ሕልም ገልጦለታልና ያዕቆብን በሄደበት ቦታ ሁሉ እየባረከው የብዙ መንጋ ባለቤት አደረገው ነው የሚለው። እግዚአብሔር ኃጢአተኛው የመጣውን ጻድቅ አድርጎ ባዶ እጁን የመጣውን ምሕረቱን ሰጥቶ እንዲመልሰው ቅዱስ ፈቃዱ ይሁንልን። ከእኛ መካከል ሁላችንም እግዚአብሔርን ተስፋ አድርገን ነው የወጣነው። እግዚአብሔርን ጥግ አድርገን ነው የመጣነው። ባዶ እጃችንን ቢሆን እናውቃለን። እሱ ባርኮ በበረከት ሞልቶ እንደሚሰደንም እናምናለን። ስንወጣ የሚያስጨንቅ ነገር ገጥሞን ነው የመጣ ነው። ስንመለስ ግን የሚያስጨንቀው ነገር እንዳይቆየን እናምናለን። ይህን አምነን እንጸልያለን። እዚህ ስትመጡ ወገኖቼ፣ ስትመጡ እያስጨነቃችሁ የመጣው ነገር ስትመለሱ አብሯችሁ እንዳይመለስ መጸለይ አለባችሁ። ስትመጡ እያስጨነቃችሁ የመጣ ነገር እኮ አለ። ስለዚህ ስትመለሱ ያ የሚያስጨንቃችሁ ነገር አብሯችሁ ሊመለስ አይገባም። አብሯችሁ ሊመጣ በፍጹም አይገባም። ከመቅደስ ስትወጡ ነፃ ሆናችሁ ነው መውጣት ያለባችሁ። ሰው ከውሃ ሲወጣ ቅልል ብሎት እድፉ ለቆት አይደለም የሚወጣው። እኛ ከመቅደስ ስንወጣ ከነ ኃጢአታችን ከነ ጭንቀታችን ለምን እንመለሳለን? ከመቅደስ ስንወጣ ነፃ ሆነን ከሸክም ከኃጢአት ነፃ ሆነን ነው መውጣት ያለብን። የዕለቱ ወንጌል የሚያስተምረን ይህንን ነው ክርስቲያኖች። እኛም ልክ እንደ ያዕቆብ አምነን ብንጓዝ፣ አምነን ብንወጣ እግዚአብሔር በመንገዳችን ሁሉ እየጠበቀ የሚረዳን ነው። በነገራችን ላይ የአንድ ክርስቲያን መንገድ ያዕቆብ ከቤርሳቤህ ወደ ካራን የሄደውን ያክል ነው። ያዕቆብ በዚያ ቦታ ሄዶ ያለ ሀገሩ የቦታውን ስም ሁሉ ቀየረው። ስሙ ሎዛ ነበር የቦታው፣ የረድኤት ስፍራ ማለት ነው። ቤቴል ብሎ ጠራው፣ የእግዚአብሔር ቤት ማለት ነው። እግዚአብሔርን አይቶበታልና የእግዚአብሔር ቤት ብሎ ጠራው። ይህ ስፍራ የእግዚአብሔር ነው፣ የሰውም አይደለም፣ የእግዚአብሔር ነው አለ። ዛሬ ያዕቆብ ይህንን ካየበት፣ ይህንን ታሪክ ከሰራበት ቦታ ላይ የሰሎሞን ቤተ መቅደስ ተሰርቶበት ይኖር ነበር። ዛሬ ደግሞ አላስቃ የሚባለው መስጊድ የቆመበት ስፍራ ማለት ነው። ኢየሩሳሌም መካከል ላይ የሚገኝ ስፍራ ነው። ይሄ ህልም የታየው። ነገሩ ተገለበጠና ያዕቆብ ይህ ስፍራ እንደምን ያስፈራ፣ ይህች የሰማይ ደጅ ናት ብሎ የተናገረለት ስፍራ ዛሬ ግን የያዕቆብ አምላክ የሚመለክበት ስፍራ አይደለም። ታሪክ እንዲህ ይቀየራል። የምድር ነውና እናልፈዋለን። ምክንያቱም ይሄ ምድር የዘላለም ስላልሆነ የጊዜው ነው፣ ጥቂት ጊዜ የሚቆይ ነው። ስለዚህ ነው የምናልፈው ያልኳችሁ። የሆነ ሆኖ በዚህ ስፍራ ላይ ያዕቆብ ይህን ህልም አለመ፣ ከእግዚአብሔርም ጋር ተገናኘ። ማለዳ ሲነጋ ፀሐይ ስትወጣ ደግሞ ጉዞውን ቀጠለ። ሕይወት እንዲህ ናት፣ ጉዞ ይቀጥላል። ሌሊቱ እንደምንም ያልፋል። የተወደዳችሁ ክርስቲያኖች ስትተኙ ስመ እግዚአብሔር ጠርታችሁ ተኙ። በሌሊትም ከሚያስደነግጥ መከራ ከሚያስደነግጥ ህልም እንዲጠብቃችሁ ተማጸኑ። ከተቻለ ሳይቀር ከእግዚአብሔር ጋር የሚያገናኝ እንዲሆንላችሁ ለምኑ። እኛ እኮ እንኳን ህልማችን ጸሎታችን ከእግዚአብሔር ጋር አላገናኝ ብሎ ነው የተቸገርነው ክርስቲያኖች። እንኳን ህልም ጸሎት፣ እንኳን ህልማችን፣ መስዋዕታችን፣ ቅዳሴያችን ከእግዚአብሔር ጋር አላገናኛል። ቂመኞች ነና፣ በቀለኞች እኮ ነን። ቂመኛ በቀለኛ የሚጸልየው ጸሎት ከእግዚአብሔር ጋር ሊያገናኘው በፍጹም አይችልም። ቂመኛ በቀለኛ የሚሰዋው መስዋዕት ከእግዚአብሔር ጋር ሊያገናኘው አይችልም። ያዕቆብ እንኳን ጸሎቱ ህልሙ ከእግዚአብሔር ጋር የሚያገናኘው የነበረው። ከእግዚአብሔር ጋር እንድትገናኝ ሆነህ ኑር። ከእግዚአብሔር ጋር እንድትገናኝ ሆነሽ ኑሪ። እግዚአብሔርን ማየት በምትችይበት ስፍራ ቁሚ። እግዚአብሔርን ማየት በምትችሉበት ህይወት ቁሙ። ክርስቲያኖች፣ እግዚአብሔርን ማሳየት የሚችል ህይወት አለ። ሌብነት የሌለበት፣ ሐሰት የሌለበት፣ ሽንገላ የሌለበት፣ ዘረኝነት የሌለበት፣ አድመኝነት የሌለበት፣ ምቀኝነት የሌለበት፣ ከዚህ ሁሉ ነገር የጸዳ፣ ዲያብሎስ የማይገባበት ህይወት አለ። እግዚአብሔር ጋር የሚያገናኝ፣ እግዚአብሔርን የሚያስተያይ ፊት ለፊት አለ። እንደዚያ ባለ ህይወት ውስጥ፣ እንደዚያ ባለ አኗኗር ውስጥ ልትኖሩ ይገባል። የመሰረታችሁት ትዳር ከእግዚአብሔር ጋር ያገናኛል። እሱን ነው ማየት። የምትሰሩት ስራ ከእግዚአብሔር ጋር ያገናኛል። አስራት በኩራት ብታወጡለት እግዚአብሔርን ደስ ያሰኛል። የምታገኙት ገቢ እሱን ነው ማየት ክርስቲያኖች። አሁን አሁን ወገኖች ገቢ ካስገኘ፣ ገንዘብ ካስገኘ ሁሉም ስራ ነው በሚል ራቁታቸውን ሆነው ጨፍረው በቲክቶክ ለቀው ገንዘብ የሚያገኙ ሰዎች አሉ። ራቁታቸውን ተመልከቱት። እሱም አይደለም፣ ሌላ የዝሙት ወሬ አውርተው ሰውን እያማለሉ ገንዘብ የሚሰበስቡ ሰዎች ነበሩ። በሰው ላይ ርኩሰት አመድ እየበተኑ፣ በሰው ላይ ጭቃ እየቀቡ፣ ኧረ ገንዘብ ያስገኘው ሁሉ ስራ አይደለም ክርስቲያኖች። እግዚአብሔር የሚወደው መሆኑን አረጋግጡ ስራችሁ። እግዚአብሔር የሚደሰትበት፣ እግዚአብሔር የማይቀየምበት ስራ መሆኑን አረጋግጣችሁ ነው። ክርስቲያን የወረደ ስራ ይሰራል። ገንዘብ ያስገኘው ሁሉ ስራ ነው ብሎ አያምንም። እግዚአብሔር የማይደሰትበት ከሆነ ሕይወታችንን እስከ ማጣት ድረስ ዋጋ ልንከፍል ይገባል። ነፍሳችንን እንኳን መስጠት ካለብን ልንሰጥ እንችላለን። ጊዜያችንን አይደለም ገንዘባችንን ልንተው እንችላለን። ኤልያስ ነፍሴን ውሰድ ብሎ የለመነው ጣዖት ከሚመለክበት ሀገር፣ ጣዖት ከሚመለክበት ዓለም አልኖርም ብሎ አይደለም። በቃ ይበቃኛል፣ እኔ ከአባቶች አልበልጥም፣ ውሰዳት። አየው፣ ነፍሱን ሳይቀር አልሳሳም፣ አልራራም ለራሱ። ክርስቲያን እንደዚያ መሆን ያለበት። ያዕቆብ እግዚአብሔርን የሚያይበትን፣ እግዚአብሔርን የሚያገኝበትን ስፍራ አግኝቶታል። በዚህ ሃይማኖት በዚህ ምግባር ጸንተን እንድንኖር የአምላካችን ቅዱስ ፈቃዱ ይሆንልን። የእኛም ሕይወት ከቤርሳቤ እስከ ካራን ድረስ ነውና በዚህ መንገድ ስናልፍ ሳንባረክ እንዳንቀር አምላካችን እግዚአብሔር ይርዳን። አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። አብርሃም ለአምላክ ወገን ያደረገ፣ አብርሃም ለአምላክ ወገን ያደረገ አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። በአባቶቻችን ሃይማኖት ያጽናን። እግዚአብሔር ይስጥልን። ሰላም እደሩ።
ስለነበረን ጊዜ የአባቶቻችን አምላክ ጌታ እግዚአብሔር ስሙ የተመሰገነ ይሁን። ላስተማሩን፣ በቃሉ ለገሰጹን ለመምህራችን ለሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላክ ቃለ ሕይወት ያሰማልን። በሉ እንጂ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም የአገልግሎት ዘመን ከሙሉ ጤንነት ጋር እግዚአብሔር ይስጥልን። በእውነት እሳቸው ለዚህ አገልግሎት ይሄ ካቴድራላችን በየሳምንቱ ማክሰኞ ማክሰኞ በሚያዘጋጀው እንዲህ አይነት ሰፊ የወንጌል መርሃ ግብር ላይ የዛሬውን ቀን ተገኝተው እኛን ለማስተማር ጉዞ የጀመሩት።